ጊዜ ወዲህ በጣም የተፈጠረ ትላልቅ ችግሮች
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ይዤላችሁ የመጣሁት ነገር ስለነ ሄሉዬና ስለ ማርክ አንዳንድ ነገር የምላችሁ ነገር አለ። ከዛ በተረፈ ደግሞ ብቻ ቀንጨብ ቀንጨብ እያደረግኩ ለእናንተ ለማድረስ ዝግጁ ነኝ። በመጀመሪያ እንግዲህ ትናንትና የነ ሄሉና የነ ማርክ ቪዲዮ ተለቋል ማለት ነው። ነገር ግን በጣም የሚያሳዝን ነው። በጣም ብዙዎቹ ተጨንቀዋል። ብዙዎቹም ደግሞ እያለቀሱ ነው ያሉት። አንድ ተመልካቼ ማለት ነው comment የጻፈችልኝ ነገር አለ። በጣም የሚያሳዝንና በጣም ልብ የሚነካ ነው። ታምሜ ሆስፒታል ገብቻለሁ አለች። ታምሜ ሆስፒታል ገብቻለሁ እና መጀመሪያ ዊና ሲያለቅስ በጣም ከፍቶኝ ነበር፣ በጣም አዝኜ ነበረ። ምንድን ነው የተፈጠረው ብዬ። ከዛም ባለፈ ደግሞ ሄሉና ማርክ ተለያየን ብለው መጡ። እምሆነው ነገር አጣሁት። እንደውም በእንትን ሐኪም ቤት ውስጥ ግሉኮስ ነው የሚደረገው መሰለኝ እንደዛ ተደርጎልኝ ነው የተኛሁት እና በጣም ህመምን በቃ መቆጣጠር ሁሉ አቃተኝ ብላለች። አያችሁ አይደለ? ህዝብ ምን ያክል እንደሚወዳችሁ፣ ህዝብ ምን ያክል ለእናንተ ክብር እንዳለው ማለት ነው። እና ቢያንስ እናንተ ደግሞ ለተመልካችም ክብር ሊኖራችሁ ይገባል። እኔ ሄሉና ማርክ ትናንትና ይዘውት የመጡት የመለያየት መንስኤ የተባለው ነገር ምንም ሊገባኝ አልቻለም። ሲቀጥል ምክንያታቸው ምን እንደሆነ እንኳስ አልተረዳኋቸውም። ትናንትና በቪዲዮ ላይ አስቀምጬላችኋለሁ ማለት ነው። እና ብዙዎቹ ደግሞ commentator ኦች ሀሳብ የሰጡ አሉና ምንድን ነው ያሉት? በቃ እነዚህ ልጆች ዘመድ ናቸው። መጀመሪያ ላይ ፍቅር ሲጀምሩ ዝምድና እንዳላቸው አልታወቀም። አሁን ግን ሲጣራ ዝምድና እንዳላቸው ታውቆ ነው። ስለዚህ ለዛ ነው ማቆም የፈለጉት ብለውም የጠረጠሩ ልጆች አሉ። ጠርጥረው ይሁን አውቀው ይሁን እማቀው ነገር የለም እና ይሄ ነገር በጣም ያስጠረጥራል። ምክንያቱም እነሱ ላመጡት ነገር ብዙም የሆነ ተቀባይነት የለንም። አንደኛ ደግሞ ውስጣቸው እንዳዘነ ነገር አይደለም። ሁለተኛ ምንም አይነት ስሜት እንደሌላቸው። እንዴት ነው እናንተ ፍቅረኛሞች ሆናችሁ ስትለያዩ የሆነ በቃ እንደ normal ቀለል አድርጋችሁ እንዴት ነው የምታዩት? እኔ በጣም ገርሞኛል የእውነት ቤተሰብ። ብዙዎቹ ግን ማለት ነው የሆነ ጥርጣሬ በውስጣቸው የገባለ ውሸትም ነው የሚሉ አሉ፣ ዝምድናም ስላላቸው ነው የሚሉ አሉ። ግማሾቹ ደግሞ ካናዳ በቃ የባለፈው ካናዳ process ዋ የቀረ አይመስለኝም ሳስበው፣ እንደኔ አስተሳሰብ ደግሞ በቃ የካናዳ process ዋ የቀረ አይመስለኝም። እሱን እያስጨረሰች ወይስ መቶላት ነው ወይ የሚለውም ነገር በጭንቅላቴ አለ። ብቻ እናጣራለን። እኔ ራሱ ስልክ እየፈለግኩ ነው የእሷን ጓደኞች ማለት ነው። ጓደኞቿን ካገኘሁ በደንብ አድርጌ እጠይቃለሁ ብዬ አስባለሁ። ነገር ግን እባካችሁ እባካችሁ ፍቅር ማለት ዝም ብላችሁ ገብታችሁ ዝም ብላችሁ የምትወጡበት አይደለም። ለፍቅር ብዙ መስዋዕት ከፍላችኋል፣ እናውቃለን። ሄሉ፣ ማርክ ምን ያክል ጊዜ እንዳሳለፋችሁ፣ በፍቅር ጊዜያችሁ ውስጥ ደግሞ ምን ያክል መስዋዕት እንደከፈላችሁ ብዙ ነገር ገጥሟችኋል። በተለይ ደግሞ የካናዳው process ሽ ጊዜ ያሳለፋችሁትን ነገር፣ ታመሽ ሆስፒታል ስንት ቀን እንደተኛሽ ሁሉ እናውቃለን አይደለ? ስለዚህ ለዛ ደግሞ ለዛ ፍቅርሽ ዋጋ ለከፈልሽበት ነገር ደግሞ በቀላል መንገድ መለያየት የሚባል ነገር በጣም ነው የሚደብረው። የሰዎች ልጆች በብዙ ነገር አይስማሙም። በተወሰነው part ብትስማሙ በተወሰነው part ላትስማሙ ትችላላችሁ። ነገር ግን መለያየትን ሳይሆን መምረጥ ያለባችሁ ተነጋግራችሁ መፍታት ከዛ መቀጠል ነው ያለባችሁ ብዬ ነው የማስበው። ደግሞ እናንተ ብቻ ሳትሆኑ ቤተሰብም ገብቶበት ልትወስኑ ይገባል። ቢያንስ ጋር ለመስማማት ቢኖር እኮ አሁን በእናንተ ፍቅር ውስጥ በጣም ቤተሰብ ሁሉ በቃ በአጠቃላይ ታውቋል አይደለም? እና እናንተው ጀምራችሁ እናንተው መጨረስ የለባችሁም። ያልተስማማችሁበትን ነገር ደግሞ አባትሽ ያውቃሉ አይደል እንዴ? የአንቺንና የእሱን ግንኙነት አባትሽ በደንብ ያውቃሉ። ከሳምንት በፊት በዓልን ባብራችሁ ነው ያሳለፋችሁት፣ ስትበሉ፣ ስትጠጡ፣ ስትመራረቁ ነው። እና ይሄ ነገር ድንገት መጥቶ በቃ ተለያየን፣ በቃ እንለያይ። እኔ አልተዋጠልኝም፣ ይቅርታ አድርጉልኝና ቤተሰብ ማለት ነው። ምንም አልተዋጠልኝም። ምንም ያዘንኩት ነገር የለም። አላዘንኩም። ሄሉ ማርክ ልንለያይ ነው ባሉት ነገር ሀዘን አላዘንኩም። ምክንያቱም በቃ ውስጤ አልተቀበለም። ውሸት ነው የሚለው ነገር ውስጤ በቃ አይምሮ ውስጥ ውሸት ነው። በቃ ውሸት አንደኛ ወይ ፍቅራችሁ የውሸት ፍቅር ነው፣ ወይንም ደግሞ እንለያይ ያላችሁት አውቃችሁ ነው። የእውነተኛ ፍቅር ቢሆን እንደዚህ ዝም ብላችሁ እንለያይ አትሉም። ሲቀጥል እንዴት ነው ቤተሰብ አስቡት። እኔ በጣም የምታሳዝኑኝ ማለት ነው፣ በጣም የምታሳዝኑኝ ተመልካቾች፣ ብዙዎቻችሁ ልባችሁ ተሰብሯል፣ ብዙዎቻችሁ አዝናችኋል። ግን ቆም ብላችሁ አስቡ። ለእናንተ ህመም ነው፣ የእውነት ነው የምላችሁ። እዚህ ማዳም ቤት እየሰራችሁ ስራ አለ፣ እረፍት የለ፣ ምን የለ። ከእንደገና በእነሱ ሀሳብ ጭንቀት፣ መናወጥ፣ መታመም እውነት እንትን አትበሉ፣ አታስቡ። እግዚአብሔር ምስክሬ ነው፣ አታስቡላቸው ለእነዚህ። ምክንያቱም እንዴት ብዬ ላስረዳችሁ? መቼም የምትሳደቡ ሰዎች ትኖራላችሁ። ማዚ እንዴት እንደዚህ ታያለሽ ምናምን ብላችሁ፣ ግን እኔ ስለማቅ ነው፣ በቃ ስለማቅ እኔ በቃ የተረዳኋቸው ወይ ፍቅራቸው የውሸት ፍቅር ነበረ ወይንም ደግሞ አሁን ለተለያየን ያሉበት ምክንያት የሆነ ነገር ፈልገው ነው። በቃ የሆነ ነገር ፈልገው ነው። ግን ለተመልካች ክብር ይኑራችሁ። ተመልካች ምን ያክል እንደሚወዳችሁ፣ ምን ያክል እንደሚያከብራችሁ፣ ምን ያክል እናንተን በጉጉት እንደሚጠብቁ እኔ አይቻለሁ። ብዙዎቹ ልባችን ተሰበረ፣ ልባችን አዘነ፣ በቃ እንደዚህ ሆነ። ዊና አሁን ዊና ባለፈው ከትናንት ወዲያ ዕለት ዊና በሰራው ቪዲዮ ላይ በቃኝ፣ ተውኝ፣ ልሂድ ምናምን ምናምን መጨረሻው አንጠልጥሎት ተቋረጠ ቪዲዮ ማለት ነው። እናንተ እንቅልፋችሁን በሰላም ለሽ ትላላችሁ፣ comment እያያችሁ ትዝናናላችሁ። ተመልካች ግን እዚህ ጋ ለቅሶ ቤት ለቅሶ ቤት አድርገውታል ዩቲዩብ መንደሩን ማለት ነው፣ ለቅሶ ቤት። እና ይሄ ነገር ልታስቡበት ይገባል ብዬ ነው የማስበው። ልታስቡበት ይገባል። በተረፈ ከነሩታዬ ተማሩ። እውነተኛ ፍቅር ብዙ መስዋዕት ይከፈለለታል። ብዙ እንደ እነ ሩታ እንደ አብርሽ የተፈተነ፣ የተሰቃየ፣ ያለቀሰ፣ በዩቲዩበሮች ያልተሰደበ፣ በቲክታከሮች ያልተሰደበ፣ ያልተቀጠቀጠ፣ የተቀጠቀጠ እንደነ ሩታና እንደነ አብርሽ አለ? የለም። የእውነት የለም። ግን ያን ሁሉ ችለው ያን ሁሉ ውጣ ውረድ ወጥተው ዛሬ ያሉበትን ነገር አስቡ። እኔ እኮ ለዚህ ነው ከነ ሩታ ከነ አብርሽ ተማሩ። እነዚህ ልጆች የሚሰሩት ቪዲዮ ለእኛ ትምህርት ነው የምላችሁ ለዚህ ነው። ማርክ፣ ሄሉ፣ ከነዚህ ልጆች አልተማራችሁም ወይም አትከታተሏቸውም እንዴ? እናንተ ዝም ብላችሁ ነው እንዴ ጓደኛሞች ነን ምናምን ምናምን የምትሉት? ኧረ ምን ሆናችሁ ነው እናንተ? እንግዲህ እነዚህ ልጆች ያሳለፉትን ታውቃላችሁ አይደለም? ብዙ ነገር ተብለው ብዙ ነገር ደርሶባቸው አለመስማማት፣ አለመግባባት፣ ሩታ አፍቅራው እሱ ሳይቀበላት ቀርቶ ከዛ ያለው ነገር ምናምን ምናምን። ግን ትዕግስት ያስፈልጋል። እውነተኛ ፍቅር ካለ መጨረሻው እንዴት እንደሚያምር እንግዲህ መጨረሻቸውን እዩት። የእነሱን መጨረሻ ማለት ነው ያማረ የሰመረ፣ በዛ ላይ ደግሞ ጥሩ ጥሩ ነገር ይሆናል አይደል? በቃ አንዴ እኮ ከወጣችሁት ያንን ነገር ማለት ነው መከራውንም ስቃዩንም ስድቡንም ምኑንም የሆነ እናንተ ጠንካራ ሆናችሁ ስትወጡት የጥንካሬያችሁን ዋጋ ጣዕሙን ደግሞ ታገኙታላችሁ ማለት ነው። ታገኙታላችሁ። አሁን እነዚህ ልጆች ያን ሁሉ አልፈው የራሳቸውን ህይወት መኖር ጀመሩ። አሁን እኮ ሀ ብለው ጀምረዋል። በቃ ቤት ተከራዩ፣ እቃቸውን አሟሉ። በመኪናው እንኳ ስንትና ስንት ነገር እንደተባሉ ታውቃላችሁ። አብርሽ ጀግና ነው፣ መኪና ገዝቶ አሳየን። ብዙ ነገር ሰርግ ውሸት ነው። አሁን ለምሳሌ ፍቅራቸው ውሸት ነው ይባላል አይደለም? እውነቱን ደግሞ ያሳያችኋል። ጠብቁ እና ይሄ ነገር አለ። ከእነዚህ ልጆች መማር ብዙ ነገር እንችላለን። የእውነት ነው የምላችሁ። እናንተ ምን ሆናችሁ ነው? ማርክ፣ ሄሉ፣ እውነት ጓደኞቻቸው የቅርብ ጓደኞች ካላችሁ ምከሯቸው። አብርሽ ራስህ ማለት ነው። አብርሽ ራስህ ማርክ ጓደኛህ ነው አይደለም? ዘመድህም ሊሆን ይችላል። ምከረው፣ ምከረው። በኋላ ላይ ይጸጸታል ነው ወይስ ዝምድና ካላቸው okay፣ ዝምድና ካላቸው ዘመድ ናችሁ ተባልን በሉ፣ ተናገሩ።
ይሄ ድብብቅ ድብብቅ ከምታደርጉት ማለት ነው። ከዛ በኋላ እኮ እህት ወንድም ሆናችሁ ዘመድ ሆናችሁ ቪዲዮ መስራት ትችላላችሁ። እናንተ ግን ሁሉን ነገር ሽፍንፍን አድርጋችሁ ከዚህ በኋላ ቪዲዮ አንሰራም ምናምን ምናምን እንዴ! ለምን ፍቅረኛሞች ሆናችሁ ራሱ ብትለያዩ እኮ ማለት ነው። ለምንድነው ቪዲዮ ማሰሩት? መስራት እኮ ይቻላል። እሷ ብትቀር አንተ መስራት ትችላለህ። እሷም በቃ እንደዛ ማለት ነው። ህይወት ይቀጥላል። ተስፋ አያስቆርጥም። ሲቀጥል እንደ እኔ አሁን ታየኝ ከፍቅረኛዬ ጋር ተለያይቼ ምናምን ከዛ ከእሱ ጋር መጥቼ ቪዲዮ ላይ ወተን በቃ ተለያየን። ምን እንዴ እንዴት እኮ እንደሚያንገበግብ፣ እንዴት እንደሚያም ቤተሰብ። መለያየት ማለት ከሚወዱት ሰው ጋር ከሚያፈቅሩት ሰው ጋር እንደዚህ ነው እንዴ? ማልቀስስ እንደዚህ ነው እንዴ? እንደዚህ ነው እንዴ ማልቀስ? ለምን እንትን አትከቱበትም ነበር አይናችሁ ውስጥ? ይሄ ምንድን ነው? ፎክስ ነው ምንድን ነው? ጥሩልኝ። ፎክስ ነው ፌክስ ምንድን ነው የሚባለው? እናታችሁ እሱን እኮ እንደዚህ ቀባ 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 ብታረጉት እንባችሁ ራሱ ዱብ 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 ይል ነበር፣ የሁለታችሁ ማለት ነው። ሲቀጥል ልንገራችሁ እንዳሰድቡኝ ግን commentator፣ እኔ ነጭ ነጩ ነው የምናገረው፣ ነጭ ነጩ ነው የምናገረው ዛሬ ማለት ነው። እና በእርግጥ እኔ ሁሌም ነጭ ነጩ ነው የምናገረው። ሄሉ ራሱ ስታወራ አይታችኋት እንደሆነ ማለት ነው። በቃ እንኳንም ትዳር አልያዝን፣ ትዳር ውስጥ ሆነን ቢሆን ይሄ ነገር የተከሰተው። እናንተ እነዚህ ልጆች ዘመድ ናቸው። በቃ ንቁ ንቁ ቤተሰብ ዘመድ ናቸው። አሰባችሁታል። እንትን ውስጥ ሆነ ትዳር ውስጥ ሆነው ቢሆን ዝምድናቸው የታወቀው በቃ ዘመድ ናቸው። በቃ ዘመድ ናቸው። ፍቅረኛሞች አይደሉም፣ አይደሉም ፍቅረኛሞች ሳስበው ወይኔ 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 ተሰቃየው በመውደዴ። አስባችሁታል? ያፈቀራችሁትን ሰው ዘመድ ሆኖ ሲገኝ ወይ ምን ነው እንደ ውሃ በበላኝ ብላለች ጸገነት። እንኳን ጸገነት የሆነ ጊዜ prank አድርጊያት prank አደረግኳትና ብሬን ተዘረፍኩ ብዬ ወይ ማዝጌ እውነትሽን ነው፣ ወይኔ ወይኔ ውሃ በበላኝ ውሃ በበላኝ ትላለች ጸገነት። እንደ በሳቅ ሙዘትን ያልኩትና ማለት ነው። አስባችሁታል? ሁለት ፍቅረኛሞች ሆናችሁ ዘመድ ሆናችሁ ስትገኙ ማለት ነው። አብዝቢላ ከባድ ነው፣ ከባድ ነው። እና ለማንኛውም እኔ አታልቅሱ ነው የምለው። Commentator ኦች አታልቅሱ፣ እውነት በእኔ ሞት ይሆንባችሁ፣ አታልቅሱ፣ እራሳችሁን አትጉዱ። እነሱ መተው ባሉ ቁጥር እናንተ እየዬ እየዬ እንዴ አመመኝ፣ ሆስፒታል ገባው፣ ሽንት ቤት ወደቅኩ፣ ምግብ አልበላለኝ፣ እንቅልፍ አልወስድ አለኝ እያላችሁ እየተሰቃያችሁ ነው። ለምን እንዴ አትሰቃዩ? ቤተሰብ ቁም ነገር ማለት ነው እንዴ ምን በወጣችሁ ምን በወጣችሁ። እና ደግሞ ወደ ሌላው ቪዲዮ ልሄድላችሁ። አንድ YouTuber አለች። አንድ YouTuber ዘሙ ትባላለች። ዘሙ ትባላለች እና ለ YouTuber ኦች ያስተላለፈችው መልእክት አለ። Subscribe አድርጉኝ፣ like አድርጉኝ፣ እናንተ ነቀዞች ነው ምንድን ነው አለች። በቃ ለምንድን ነው ሰው እንዲያድግ የማትፈልጉት እናንተ ምቀኞች እያለች የተናገረችው ቪዲዮ አለ፣ ስሙት።
እኔ ሰው ቤት መሮኛል። እኔ መዳም ቤት ነው የምሰራው። Like አድርጉኝ፣ share አድርጉኝ፣ አግዙኝ፣ ማስታወቂያ እዩልኝ፣ አሳድጉኝ። እንደ እኛ እኮ ዝም ብለን መለፍለፍ ሆነ ስማችንም ጠፍቶ ምግሎ ካታረጉ ምንድነው ምቀኝነት ነው? ሙሉ ህዝብ ፊታችሁ ላይ ነበረ መርፋት ምቀኛ በቂ ሀረኬት በቂ ሀረኬት ሀበሻ like አድርግ ከምትይው ቁላህን ቆርጣ ሴት ብትይው ይሻላል። ቀጥቀጥቀጥቀጥ ብዬ መጣሁ። ስፖርት ብዙ አይነት ስፖርት ነው የሚሰራው አሉ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። አያችሁ guys፣ የምሬ ነው። ኢትዮጵያ ውስጥ ያሉ ወንዶች አሉ ድሮ ብር አላት ወይ አረብ ሀገር ስንት ዓመት ነው የሰራችሁ ምን ያክል ሸቅላለች ነበር የሚሉት አሉ። አሁን ደግሞ ጤነኛ ናት ወይ ስፖርት ትሰራለች ወይ physical ዋ እንዴት ነው ብዙ አልተበላችም ወይ ዳሌዋ እንዴት ነው ስፖርት ትሰራለች ወይ እንዴት ነው ብታቅፈኝ ታሞቀኛለች ወይ ኩላሊቷ normal ነው ወይ ደም ያሰራጫል ወይ ይላሉ አሉ። የምሬን ነው guys፣ ሂዱ ይዩት የሰራሁትን ቪዲዮ ዛሬ ፋሲካ ያስተላለፈችው። ስለዚህ እኔ ዘሙካ ማታ ማታ እኔ ቤት ስፖርት ይካሄዳል። ስፖርት ስፖርት በቃ የሆነ ባልሽ ጋር ቢያገላብጥሽ ራሱ እንትን አይልሽም፣ አይደክምሽም፣ ልምዱ ካለሽ ማለት ነው። እና ጠንካራ ነው የምትሆኙ። በተለይ ወፍራም ሴቶች ስትከሱ ይሄ ሰውነታችሁ ይንጠለጠላል ታውቃላችሁ። ስለዚህ ያ እንዳይሆን ጠባቃ እንዲሆን ምን ታደርጋላችሁ? እንደዚህ ሙሉ ሰውነታችሁ ይሄ መንቀሳቀስ አለበት። ይሄ የምሬ እንደዚህ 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 ከዛ እንደዚህ ከዛ እንደዚህ እንደዚህ በፍጥነት እንደዚህ የምሬ ነው። በቃ እግራችሁን ማንሳት አለባችሁ። ይሄን ማንቀሳቀስ አለባችሁ። ሀረካት ማድረግ አለባችሁ። አንዷ ደግሞ ዘሙክ አለች፣ ጌጥሽ እውነት አርቴ ነው ወላ ምንድን ነው አለች። አርቴ አይደለም፣ ትክክለኛ normal ነው፣ normal ነው። እንደኔ ደግሞ ነው የምትፈልጉት። ቻፓ ያላት ሴት ይፈልጋሉ ወንዶች። በቃ ቻፓ ግርማ ሞገሷ ስትለባብስ ምናምን እማሆ የምትሆን ሴት ይፈልጋሉ። እና በቃ በመዳም ኩሽና ዝም ብሎ ሩዝ ጠቅጥቆ አሴር ጠጥቶ ለበን ጠጥቶ ብሎ መተኛት አይደለም። ስፖርት ስሩ። እውነቴን ነው። እንደዚህ ሙሉ ሰውነታችሁ ማንቀሳቀስ እንደዚህ ተተኝቶ የሚሰራም ስፖርት አለ፣ ግን እሱ ብተኛ አይታያችሁም ካሜራው guys።
እሺ እንዳያችኋት ነው እንግዲህ ዘሙዬን ማለት ነው። ዘሙካ ስፖርት ስሩ እያለችም ነው ብዙ ነገር። በነገራችን ላይ ልጅቷ ዘና ፈታ ነው የምታደርጋችሁ። በዛው ልክም ደግሞ ቅልጥም ቅልጥማችሁ እንደ የምትለው ዘሙ አትናገር፣ ከተናገረች ነው ነው የምታደርጋችሁ። እና ስፖርት እኔ ዘሙዬ አንድ ነገር ልበልሽ፣ ቆይ አንድ ነገር ማለት እፈልጋለሁ። ዘሙ ማለት ነው ኢትዮጵያ ከመግባትሽ በፊት እዛው ሩዙን እየበላሽ ምናምን ስፖርት ምናምን የሆነ ውትድርና ሰልጥነሽ ነይ ብሎ ነው እንዴ አብይ አህመድ የነገረሽ? እንዴ ስታዩዋት እኮ ስፖርት ሳይሆን የምትሰራው ይሄ እንትን ምንድነው ወታደሮች የሚሰለጥኑት ስልጠና ነው የሚመስለው። እግሯን ስታነሳው እንዴ ድብድብ እኮ የምትደባደብ ነው የሚመስለው አይታችኋት ከሆነ ማለት ነው። እንዴ እኔማ እኮ ካሁን ካሁን ረገጠችኝ፣ ካሁን ካሁን የሆነ ነገር አደረገችኝ እያልኩ ብታዩ ከታች ሆኜ እንደ በቃ እንደ ሰውነት ያልኳችሁ እንደ እልቅ ጥብብ ይላል ማለት እልቅ ጥብብ። እና ዘሙዬ በነገራችን ላይ ይመቸሽ፣ በጣም ዘና ፈታ ያልሽ ልጅ ነሽ። ግን ሆድሽን አትበጥብጩ፣ ሆድሽን አትበጥብጩ። ስፖርቱም ረጋ አድርገሽ ስሪው ማለት ነው። ሆድሽ እኮ ተበጠበጠ ዘሙዬ፣ ግን ቀንሰሻል። እውነት ለመናገር በጣም ቀንሳለች። በፊት በጣም ወፍራም ነበረች፣ በጣም ቦርጫም ነበረች። አሁን ላይ ሽንቅጥ ብላለች። ጎበዝ ዘሙዬ፣ ውጤቱ በጣም አሪፍ ነው። ቀጣይ ደግሞ ወደ ለሞዴልነት ለመግባት ማለት ነው። አሁን ወደ ውትድርና ነው። ቀጣይ ሞዴልነት ለመግባት ትንሽ ይቀርሻል ማለት ነው። በርቺ ነው የምልሽ። በጣም አሪፍ ሁኔታ ላይ ነው ያለሽው። ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ።